የእሷ ፌስቡክ አለ።
ወይኔ የእሷ ፌስቡክ ነው ይሄ page ነው።
አዎ፣ ይህንን ፎቶ አንተ ከየት ልታመጣው ቻልክ?
የእሷ ፌስቡክ ነው አይደለ? ይሄ ፎቶ የእሷ ነው።
የእሷ ፎቶ ነው እኮ፣ ከየት ልታመጣው ቻልክ?
አንተ እንዴት አወካት? እንዲህ በማታውቃት እንዲህ እንኳን ነጭ አይደለችም ብለህ በምትጠራጥበት ሰዓት እኔ እሷን አውቃታለሁ።
እኮ አንተ ይህንን ፎቶ ከየት ልታመጣው ቻልክ ነው እያልኩ ያለሁት።
እኮ እየነገርኩህ እኮ ነው። ከ4 ዓመት በፊት እኔ አውቃታለሁ እሷን።
እንዴ?
አንተ የምታውቃት አመት ከምናምን ነው በድፍረት ማውራት ይችላሉ ከአንተ በላይ።
እኮ ፎቶውን እኮ የነበረህን ግንኙነት ለምን አትነግረኝም እንዴ?
ነግርህ
ምን ችግር አለው ብትነግረኝ?
ችግር አለው? ፍቅረኛ
ለአንተ የመንገር መብት የለ
እኮ ግንኙነታችሁን ብቻ ንገረኝ። የነበረ ግንኙነት
ለአንተ የመንገር ግዴታ የለብኝም። ማን አንተ? አንተ ማን? እሱ ማን ስለሆነ የምነግረው?
እኮ እንዴት ልታወራ ቻልክ አንተ?
ምን ነበረች?
ለምን ትጨነቂያለሽ?
ነበረች?
እንዴት ልታወራ ቻልክ እያልኩህ እኮ ነው አንተ።
ጠራችሁ አይመለከታችሁም። ይሄ የኔና የእሷ ጉዳይ አያገባም።
እሺ ና ፎቶውን ላክልኝ።
ቆይ አብርሽ በቃ ተረጋጋ።
እኮ ፎቶውን ይላክልኝ። እሺ ለእኔ ችግር የለውም። በቃ ፎቶውን ይላክልኝና እኔ ሄጄ አሳያለሁ።
ፎቶ የሩታ ነዋ።
እኮ የሩታ ፎቶ ነው አይደል? እኮ ላክልኝ። እሺ እኮ ልጠይቃት ነው እኮ።
እኮ ለምን እልክልሃለሁ? እሷ ጋር እሷን ጠይቃት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች መጥቻለሁ። ዘሙካ ነኝ፣ ዘሙካ ነኝ። ለቤቴ አዲስ የሆናችሁ share፣ like፣ subscribe አድርጉ፣ አበረታቱኝ ማለት ነው። ብዙዎቻችሁ ትመጣላችሁ፣ ቪዲዮ ታያላችሁ፣ like እየረሳችሁ ነው። ማሮቼ ገልቦቼ አሳድጉኝ። Like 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 አድርጉኝ። እስቲ ዛሬ ልያችሁ ጉዳችሁን፣ የአብርሽና የሩታ ደጋፊዎች ጉዳችሁን ልያችሁ ማለት ነው። ሌላው ደግሞ ያው አልሐምዱሊላህ ከዛ ሁሉ ስቃይ ከዛ ሁሉ መከራ በኋላ ወደ ሪያድ ሊሄድ እቃዬን እየሰታተርኩኝ ነው። ሹፌር እየመጣ ነው ማለት ነው። በሰላም እንድገባ በዚሁ አጋጣሚ ዱአ አድርጉልኝ። ሌላው ደግሞ ስትጨነቁልኝ ዱአ ስታደርጉልኝ ለነበራችሁ ጀዛኩም አላህ ኸይር ማለት ነው። እና ሰሞኑን ያው በራሴ ጉዳይ ከመዳሜ ጋር ተጣልቼ ምናም ምናም ወዘተ ብዙ ያልፖሰትኳቸው ብዙ የገጠሙኝ ብዙ መከራዎች አሉ ያልተናገርኳቸው። እና ያው በራሴ ቻናል ወይም ደግሞ በራሴ ጉዳይ busy ሆኜ በሰው የምፈተፍትበት ጊዜ አላገኘሁም ነበረ። ሚዲያውን አብርሽና ሩታ ዳኒ መጥቶ ብጥብጥብጥብጥ አድርጓቸው የሆነ አገራችን እብድ ከብት ወይም ደግሞ ጦዠ ከብት ይባላል። ይገባና ውሃ ብጥብጥ ያደርጋል ማለት ነው። ወይ ሰው አይጠጣው ወይ ከብት አይጠጣው እና ብጥብጥ አድርጓቸው ሳይ ተሰማኝ። እኔ አንዳንድ ጊዜ ሩታና አብርሽን አስተያየት እሰጣቸዋለሁ፣ እቆጣቸዋለሁ እንደ ትልቅ እህት። ያ ማለት ግን እጠላቸዋለሁ ማለት አይደለም። አብርሽና ሩታን በጣም ነው የምወዳቸው። Seriously ነው የምነግራችሁ፣ ሙቼ ነው የምወዳቸው ማለት ነው። እና አንዳንድ ጊዜ ቆይ ወንዶች ወንዶች ማለት ነው ለዳኒ አድርሱልኝ በእናታችሁ፣ share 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 like subscribe አድርጉና ለዳኒ አድርሱልኝ፣ ለዳንዬ ለሚለው ማለት ነው። ቆይ አንተ ሲጀመር ሲጨረስ ማለት ነው አሁን ገና ባይኔ መጣክ ማለት ነው። እኔ በጣም ነው ራሴን ያመመኝ። አንደኛ ከመዳሜ ጋር ተጣልቻለሁ፣ ሁለተኛ ስራ ተበላሽቶብኛል፣ ሶስተኛ ኮንትራት መጥታብኛለች። የራሴ ስንት ጉድ ስንት ጣጣ አለብኝ እና እንደገና ደግሞ በእናንተ ጉዳይ በጣም ራሴን አመመኝ። እውነቴን ነው። እኔ ስናገራቸው ስቆጣቸው ምናምን ምጠላቸው ሊመስላችሁ ይችላል። እኔ በፍጹም አልጠላቸውም። አብርሽ ማለት ሙቶ ነው የሚወዳት፣ ሙቶ ማለት ነው ቂጡ እስኪንቀጠቀጥ ድረስ ለእሷ ብሎ ስራውን። እኔ የጎረቤት ልጅ ነኝ፣ የአካባቢ ልጅ ነኝ፣ የሰፈር ልጅ ነኝ፣ ሁሉን ነገር አውቃለሁ። የምሬን ነው የምነግራችሁ። ስራውን ምን የመሰለ ስራ ነበረው። ስራውን፣ ቤቱን፣ እናቱን እንደዛ የሚንገበገብላት እናቱን ቤቱን ጥሎ አዲስ አበባ የሄደው ለሩታ ብሎ ነው። ያለፈ ታሪክ አለፈ። የተደፋ ውሃ አይታፈስም። ባለፈ ክረምት ቤት አይሰራም። ገባችሁ አይደለም? ለምንድን ነው ወንዶች በራሴም ስላየሁት ነው አልፈልግም ብላችሁ ጥላችሁ ትሄዱና እናንተ የጣላችሁትን ደግሞ አንዱ መጥቶ ብድግ አድርጎ ሰው ሰው ሲያረጋት እርር የምትሉት ነገር ለምንድን ነው? ለምንድን ነው ወንዶች የጣላችሁትን ሲያነሱባችሁ ማትወዱት ለምንድን ነው? አስረዱኝ እንዴ! ይሄ እኮ ያለፈ ነገር አለፈ፣ በቃ አራት ነጥብ አራት ነጥብ አለፈ። እንዴ አንዴ ዲጄሊን አፈቅራለሁ ትላለህ አንተ። ገንዘብ ነው ሲጀመር የምታፈቅረው። አሁን ሚዲያው እንዳለን ያስረግጬ ነው የምነግርህ ዳኒ ማለት ነው። ገባክ? እንዳለ ሚዲያው የመዳም ቅመም ከውጭ እስከ ከሀገር ውስጥ እንዳለ ሚዲያውን እስከ ትልልቅ ሚዲያ እስከ አባይ ጭምር ሚዲያውን አብርሽና ሩታ አብርሽና ሩታ ስለተቆጣጠሩት እይታ ስለሌላችሁ ሆን ብለህ ቻናልህን ለማንቀሳቀስ ነው እንጂ እውነት ሩታን ለመውደድ ወደህ አይደለም። ሲቀጥል ደግሞ አቃት ነበረ ፌስቡክ ላይ። ኧረ እባክህ እውነትህን ነው እንዴ? ፌስቡክ ላይ ነው እንዴ የምታውቃት? ፌስቡክ ላይ ስንት ሰው ጋር እንጻጻፋለን፣ ስንት ሰው ጋር እናወራለን። ከ100 ሰው በላይ እናወራለን በ Messenger በውስጥ። ያ ያወራነው ሰው ሁሉ ነገ ትዳር ስንይዝ መጥቶ ትዳራችን ሊበጠብጥ ነው ማለት ነው። የማይመስል ነገር ለሚስትህ አትንገር ይላል አማራ።
Okay። ስለዚህ እባክህ ይሄ ነገር prank ከሆነ ቶሎ ሳይረዝም ሳታንዛዙ prank ነበረ ብላችሁ ለህዝብ አሳውቁ። አንተም ከህዝብ ቂምን ህዝቡ ቂም እንዳይዝብክ ማለት ነው። ገባክ አይደለ? አንድ ሁለተኛ ደግሞ ድራማ ከሆነ በህዝቡም ቂም እንዳይዝብህ እስከ መጨረሻው ቻናልህ እንዳታጣ። እውነቴን ነው የምነግርህ። አብርሽና ሩታ በጣም የሚወደዱ ልጆች ናቸው። ሰው ስር ደም ስር ሰርስረው፣ በተለይ ሩታ ሰው ደም ስር ሰርስራ ገብታለች። እንዳትጠመድ፣ ቻናልህን እንዳታጣ ነግሬሃለሁ። ሲወዱ ጥግ ድረስ ነው። በእንቁልቁል ከሚከቱህ prank ከሆነ ወጥተህ prank ነው በል። በተረፈ prank ም ካልሆነ ይሄ የምትወጣጠረው ነገር ምናምን ምናምን ተውና ያለፈ ነገር አለፈ። ሩታና አብርሽ አመት ጨርሰዋል። ሁለተኛ አመታቸውን ይዘዋል። ቀለበት ሲታሰር ሽማግሌ ሲላክ የት ነበርክ? ትምህርት ቤት ልታቃት ትችላለህ። አዲስ አበባ የሆነ ቦታ ልታቃት ትችላለህ። ያ ማለት ግን በፊት የምናውቀው ወይ በፌስቡክ በቲክቶክ በውስጥ የምናወራው ሁሉ ትዳር ስንይዝ መጥቶ ቤታችንን ይበጠብጣል ማለት አይደለም። Already እነዚህ ልጆች ብዙ ነገር በሚዲያው በምን በምን ልታወራት ትችላለህ። ይሄ ፎቶ ነበረኝ፣ ይሄ አሳማኝ ነገር ሊሆን አይችልም። አሁን እኮ ቴክኖሎጂ ነው። መንግስት እንኳን እኮ በውሻ ተምሳሌት አድርገው የሚሰሩ ሰዎች እኮ አሉ። እንዴት ነው ህዝብን ፎቶን እንዴት እንዴት አድርገው እኮ ከወንድ ጋር ሳትተኙ እኮ አቀናብረው የራቆት ፎቶ እኮ ግንኙነት እያደረጋችሁ አስመስለው የሚያመጡ ሰዎች አሉ። የብዙ ትዳር፣ የብዙ አርቲስቶች፣ የብዙ ሰዎች ህይወት የፈረሰውን በዚህ ምክንያት ነው። ገባችሁ አይደለ? የምሬን ነው የምነግራችሁ። እና አንተ ፎቶ ይዘህ መጥተህ ይሄ ልጅነቷ ፎቶ ነው እኔ ጋ ነው ያለው ብለህ ከራስ ፎቶ ጋር አቀናብረህ እንትን ልትል ልታስፈራራ ሲጀመር አብርሽ ማለት ነው። እኔ የእህትነት ምክሬን በውስጥም ነግሬሃለሁ፣ ደውዬልሃለሁም። የእህትነት ምክሬን የምትሰማ ከሆነ የምትቀበል ከሆነ ማለት ነው አንተ ማመን ያለብህ ሩታና ሩታን ብቻ ነው። በቃ ይሄ ያለፈ ታሪክ ነው። በፊት ልጅ የሚኖራት ድንግሏ ማይኑር ፍቅረኛ የሚኖራት አለፈ። አሁን ስላለህበት time ብቻ፣ አሁን ያንተ ስለመሆኗ ብቻ አረጋግጠህ ነው እንጂ እሷ ደግሞ ያልነገረችህ ያለፈ ነገር ላያስደስትህ ይችላል፣ ላይመችህ ይችላል። እኛ ሴቶች ሊከፋው ይችላል። ሰውን ባል ወንድ ወይም ባል ወይም ፍቅረኛ በጣም ስንወድ ሁሉንም ነገር እውነቱን አንነግረውም። ለምን? እናጠዋለን ብለን ስለምናስብ። ገባህ አይደለ? እሷ ያንተ ጥላቻ ቢኖራት ኑሮ እንደዛ በአደባባይ በዩቱብ ነው መጥታ ራሷን ዝቅ አርጋ አዋርዳ እናቷን አባቷን ረግጣ ትምህርቷን ትታ አንተ ጋር የመጣችው እቺ ልጅ ብትወድክ ነው። ገባህ አይደለ? ስለዚህ ይሄንን ከግምት ውስጥ አስገብተህ አብርሽዬ የኔ ቆንጆ እባክህ ልትረዳት ይገባል። ህይወታችሁን አትበጥብጡ። የእናንተ ሰላም መሆን፣ የእናንተ አንድ ላይ መሆን፣ የእናንተ በዩቱብ ይሄን ያህል ገንዘብ ማግኘት፣ የእናንተን መጠቀም የማይፈልግ ብዙ ሰው አለ። ገባህ አይደለ? ስለዚህ አንተ ማመን ያለብህ ሩታና ሩታ ብቻ ነው። ይሄ prank ይሄ ምናምን ምናምን ከሆነ በትዳራችሁ ላይ ከአሁን በኋላ prank የሚባል ቀልድ የሚባል ወይም ደግሞ ሶስተኛ ሰው እንዳታስገቡ። በቃ አለቀ። የምሬን ነው። አታስገቡ። በቃ እንዴ ምንድን ነው እንደዚህ አይነት? የምር እኔ በጣም ነው ያዘንኩትና እውነት ከሆነ እኔ ያዝኛለሁ። በጣም እኔ አሁን ሚዲያ ላይ የሚለቀቅ ነገር ሁሉ እውነት ነው ብሎ ማመን ይከብዳል። ግን ይሄ ነገር በአጭሩ አልተቋጨም። ተንዛዛ ተንዛዛ ገና እየዋለ እያደረ አዲስ ጉድ አዲስ ሚስጥር እየወጣ እየመጣ ነው እና በአጭሩ ቋጩት። የአብርሽና የሩታ አድናቂዎች ወዳጆች comment፣ like፣ share እያደረጋችሁ እስቲ በ comment በ like አሳውቁኝ ማለት ነው። በጣም ነው ያዘንኩትኝ። አብርሽና ሩታ እንዲለያዩ አልፈልግም የምር። እና ለምንድን ነው ብዙ ጊዜ ወንዶች፣ የምሬን እኮ ነው፣ ኮተቴን እየሰበሰብኩ ነው በነገራችን ላይ ሊሄድ ማለት ነው፣ አላስችለኝ ብሎ ነው። እና የጣሉትን ሲያነሱብን አንወድም፣ ወንድም ሴትም። ለምንድን ነው? ሄድክ እኮ በቃ ህይወት ይቀጥላል እንዴ፣ ህይወት ይቀጥላል። በቃ ህይወት ይቀጥላል። የሰው ልጅ በህይወት እስካለ እስትንፋሱ እስካለ ድረስ ህይወት ይቀጥላል። በቃ አለቀ። ያ ያለፈ life ነው። በቃ አሳልፈ ሊሆን ይችላል። ፍቅረኛ ልትሆን ትችላለች። አንተ እኮ የምታወራው ነገር ራሱ ይሄ ዳኒ የሚባለው ሰውዬ አሳማኝ ወሬ አይደለም። በፌስቡክ ነው ማቃት፣ ይሄ ፎቶ የእሷ ነበረ ከ4 ዓመት በፊት ነው እና አወቅካትና ምን ከዛስ የት ነበርክ እስካሁን? ሩታ እንደዛ እንትን ስትል የት ነበርክ? አወያያት ነበር፣ አማክራት ነበር። ይሄ ሌላ ጉዳይ ነው። ይሄ ሌላ ጉዳይ ነው። ይሄ ምንም ይዘኸው የመጣው ነገር አሳማኝ ነገር አይደለም። እኔ ለምሳሌ ፌስቡክ አለኝ ዘምዘም ከድር የሚል በዚሁ አጋጣሚ እና በዛ ፌስቡክ page ላይ ታውቃላችሁ ብዙ የዩቱብ ተከታታዮችም friend ኦቼ ናችሁ እና በዛ ዩቱብ ላይ ፌስቡክ ላይ የድሮ ፎቶ የእናቴ የልጅነቴ ፎቶ አለ። ያንን ፎቶ screenshot አድርጎ አንድ ሰው ከራሱ ፎቶ ጋር አቀናብሮ ዘምዘም ፍቅረኛ የነበረች ሚስቴ የነበረች ብሎ አቀናብሮ ሰርቶ ትዳሬን ሊበጠብጥ አይችልም። ይሄ አሁን እኮ ቴክኖሎጂ እንዴ እንዴት እኮ አድርጎ ቴክኖሎጂ ህፃንን ትልቅ ትልቅን ህፃን የሚያደርግ እንዴት እንደሚቀያይራችሁ ታውቃላችሁ እንዴ? ስለዚህ application ኖች አሉ። ስለዚህ በዚህ ነገር ተጠንቀቁ። ይሄ አስተማሪ ነገር ነው። በነገራችን ላይ prank ከሆነ አስተማሪ prank ነው። ምክንያቱም የብዙዎች ህይወት ይበጠበጣል በ application፣ በ editing፣ በፎቶ ምናምን እያሉ ሊያስተምሩ ፈልገው ይመስለኛል። እንደኔ እንደዛ ከሆነ ደስ ይለኛል። ግን ነገሩ እየመረረ፣ እኔ እንደዛ ነው ብዬ ነበር። እየመረረ እየመረረ መጣ እና እባካችሁ እባካችሁ አብርሽ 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 ደግሞ ስልክ እያነሳ አይደለም። አንተ ደግሞ ትንሽ ስትበሳጭ ቶሎ ብለህ ስልክህን ነው የምዘጋው። ይሄ መሆን የለበትም እና ለአብርሽ አድርሱለት፣ ለወዳጆቹም አድርሱላቸው። Like like ማድረጋችሁን አትርሱ። አበረታቱኝ፣ እኔንም አሳድጉኝ ማለት ነው። እና መንገድ ልሄድ ነው። በሰላም ግቢ በሉኝ። ከዛ ሁሉ ጭቅጭቅ፣ ከዛ ሁሉ ጭንቅ በኋላ እንግዲህ ወደ ሪያድ ልመለስ ነው። ያ ሁሉ مشاكل አልቆ እቃይን እየሰበሰብኩ ነው። በዚሁ አጋጣሚና አላስችለኝ ብሎ ነው። እና አብርሽና ሩታን እኔ በጣም ነው የምወዳቸው፣ seriously ማለት ነው የምወዳቸው። አንዳንድ ጊዜ ስህተት ሲሰሩ እናደዳለሁ፣ እናገራለሁ፣ አይቼ ማለፍ ስለማልችል በዛን ሰዓት እነሱን ምጠላ አስመስላችሁ የምታስቡኝ ሰዎች negative አስተሳሰብ ነው። እኔ በጣም ነው የምወዳቸው፣ የምሬን ነው seriously። እና እባክህን ዳኒ የምትባል ሰውዬ ሁለት ያጣ እንዳትሆን፣ መርዝ እንደበላ ውሻ እዚህም እዚህም ስትል ወይ ከጽጌ አልሆንክ ወይ ከሩታ አልሆንክ እና አጓጉል ሆነ የሰው ቤት ስትበጠብጥ የራስ ቤት ተበጠበጠ ማለት ነው። እና ይሄ ጥሩ አይደለም። ያለፈ ነገር አለፈ። ስለዚህ ሩታ ሩታ ስትል አንዳንድ ወንዶች አሉ እዛም ቅምስ እዛም ቅምስ እዛም ቅምስ ከአንድ ሴት ጋር ማይረኩ ማለት ነው። እና ወይም ደግሞ እሷ ትዳር ስትይዝ መጥተው የድሮ ሚስት ፍቅረኛ የነበረች እወዳታለሁ ብለው በትዳሯን ለመበጥበጥ የሚመጡ ሰዎች አሉ። እና እባክህ ያለፈ አልፏል። ሲጀመር አንተ የተማርክና የምታገናዝብ ሰው ብትሆን ኖሮ በቃ ያለፈ አለፈ፣ አሁን መጥቼ ህይወቷን አልበጠብጥም ነበር የምትለው። Already ብትወድህ ወይ ብትወዳት አትለያዩም ነበር። ዛሬ እዚህ ጋር ሞቅ ያለ ፍቅር ውስጥ ገብተው በ social media ው በ social ኣዊ life ኣቸው ጥሩ ኑሮ እየኖሩ አንተ መጥተህ እንደዚህ መበጥበጥክ የምር በጣም ያሳዝናል። አሳፋሪ ተግባር ነው። አይደረግም እንዴ! ክርስቲያን ከሆነ ክርስቲያን እኮ ዋሽተህ አስታርቅ ነው የሚለው። ከሰማ ሰምተህ እንዳልሰማ ሁን ነው የሚለው። በጣም ነው የሚደብረውና በጣም ነው ያዘንኩበት እኔ በበኩሌ ማለት ነው። ለምን ሰውን ልጅ ዋሽተህ አስታርቅ እንጂ ዋሽተህ አጣላ አይልም። አብርሽ ደግሞ ስርዓት ያለው respect ያለው ሰው ነው እና በዚህ ልክ ልጁን አታንገብግቡት፣ ለቀቅ አድርጉት። በቃ እንዴ የምር በላችኋቸው ልጆቹን እንዴ! አብርሽ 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 እንዴ! አብርሽ በጣም የዋህ ምስኪን ነው። ከሱም አልፎ አንዳንዶቻችሁ አላችሁ እንዴ መርዝ thumbnail እንኳን ብቻ ስለተጠቀሙ እኮ copyright ና strike የምታስልኩ የቀን ጅቦች አላችሁ። እኛ ብቻ እንብላ፣ እኛ ብቻ እንለወጥ፣ እኛ ብቻ እንስራ የምትሉ ማለት ነው። ስለዚህ እነዚህ ልጆች ከእነሱም አልፎ ተርፎ የመዳም ቅመሞቹን ስንቱን በእነሱ thumbnail ና በእነሱ ፎቶ ያሳደጉ ናቸው። በቀጣይ እመጣለሁ። Like like አድርጉኝ።